ኮማንዶና አየር ወለድ ጨርሰውም ገብተዋል። አመራሮቹ በመዋለ ሕጻናት ተገኙም።
የከፈልነው መስዋዕትነት ልንሰርቅ አይደለም፣ ልንደፍር አይደለም፣ ልንዘርፍ አይደለም፣ ኢትዮጵያን ለማዳን ነው። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። በዋናነት አየር ወለድ ኮማንዶና አየር ኃይል በጋራ እያደረጉት ስላለው እጅግ አስደማሚና አስደንጋጭ ኦፕሬሽን ወደ እናንተ እናደርሳለን። ከዚህ በተጨማሪም ኢትዮጵያ አዳዲስ ድሮን ስለማስገባቷ፣ ከጎንደርና ከጎጃም ወደ አዲስ አበባ መግባት ስለመከልከሉና ስለ ቱርክ መረጃ ይዘናል። ቱርክ ዓለምን ያስደነገጠ የጦር መሳሪያ አውጥታለችም። ይህንንም ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ like፣ share ና subscribe ያደርጋችሁ አብራችሁን ቆዩም። ከሰሞኑ የእግረኛ መካናይዝድ ውጊያ መቆሙ ይታወቃል። መቀሌ በሁሉም አቅጣጫ ከተከበበችና የህወሓት አመራሮች መውጫ መግቢያ እንዲሁም እንደ ተንቤን፣ ደደቢት አይነት የመሸሸጊያ በረሃዎች ከተያዙ በኋላ የእግረኛው መካናይዝድ ባለበት እንዲቆም መደረጉ ይታወቃል። የእግረኛው ተዋጊ ለጊዜው ቆም ተደርጎ ሌላ እጅግ ድንቅ ኦፕሬሽን እየተደረገ ይገኛል። ኦፕሬሽኑ ውጊያውን በቀላሉ ለመጨረስ ታቅዶ እንደተጀመረ ተነግሯል። በዋናነት ኢላማዎቹ አመራሮቹን መያዝ ወይንም ደግሞ መግደል ነው ተብሏል። ድምፃቸውን አጥፍተው አስደናቂ ኦፕሬሽን እያደረጉ የሚገኙት ደግሞ ኮማንዶ፣ አየር ወለድና አየር ኃይል በቅንጅት እንደሆነ ተነግሯል። ዝርዝሩ አሁን ላይ አስፈላጊ እንዳልሆነና ኦፕሬሽኑ በአጭር ጊዜ ውስጥ ሲጠናቀቅ የምስራች እንደሚሰማ ተነግሯል። የህወሓት አመራሮች ኦፕሬሽኑን በዋናነት ደግሞ የድሮን ግድያውን ፍራቻ ኮንዶሚኒየም ህዝብ መሃል ተሰብስበው ከየአካባቢው ህፃናት ልጆች ለእናቶች ስንዴና ገንዘብ እየሰጡ እያሰባሰቡ የኬጂ መምህር መስለው እንደሚገኙ ከመቀሌ የወጡ መረጃዎች አረጋግጠዋል። የህወሓት ዝቅተኛ አመራሮች ደግሞ የእምነት ቤቶችን እንዳጨናነቁ ተሰምተዋል። የህወሓት ከፍተኛ አመራሩ ጀነራል ታደሰ ወረደ ከዚህ በፊት ቤተክርስቲያን ውስጥ ተደብቆ መግለጫ ሲሰጥ እንደነበር ይታወቃል። አሁን የህወሓት አመራሮች ግማሾቹ በኮንዶሚኒየም ህጻናትን በመሰብሰብ ከነሱ ጋር ተደብቀው የሚገኙ ሲሆን፣ ሌሎቹ ደግሞ በእምነት ተቋማት በዋነኝነት በቤተ ክርስቲያናት ውስጥ ተደብቀው እንደሚገኙ ተነግረዋል። መደበቂያ ዋሻዎች ቀድመው የተያዙ ስለሆነ የህወሓት ሰዎች አሁን ባሉበት ሁኔታ ለረጅም ጊዜ ተደብቀው ሊኖሩ አይችሉምና በኦፕሬሽኑ መያዛቸው አይቀርም እየተባለ ነው። እጅ የማይሰጡ ከሆነ ደግሞ በድሮን ጥቃት መደምሰሳቸው እንደማይቀር ግልጽ ሆኗል። ኦፕሬሽኑ ውስጥ ውስጡን ተጠናቋል። አየር ወለድ ቀደም ብሎ በድንገት ከሰማይ በመዝነብ ውቅሮን በእጁ እንዳስገባ ይታወቃል። ኢትዮጵያ አሁን ላይ ተጨማሪ አዳዲስ ድሮኖችን መታጠቋም እየተነገረ ነው። ኢትዮጵያ በአዲስ ዓመት በዓለም ላይ እጅግ በጣም የረቀቁና በየትኛውም የአየር ጸባይ መዋጋት የሚችሉ ልዩ ቴክኖሎጂ የተገጠመላቸው ተጨማሪ አዳዲስ ድሮኖችን መታጠቋን ዘገባዎች እያመለከቱ ነው። ህወሓት ራያን አሁንም የሙጥኝ እንዳለ ነው። በራያ ህዝቡን ከፍተኛ ዋጋ እያስከፈሉት ይገኛሉ። ሁሉንም መንገድ ተጠቅመው የአርሶ አደሩን ትጥቅ እንደወረሱ ተነግረዋል። ይህንን ሲጨርሱ አሁን ላይ ደግሞ ልጆቻቸው በስደት አረብ ሀገር የሚኖሩ ወገኖች የልጆቻቸውን ስልክ እንዲያመጡ ታዘዋል። ይህም ገንዘብ ካላካችሁ ቤተሰቦቻችሁን እንገላለን በሚል ማስፈራሪያ ብር ለማስላክ ነው ተብሏል። የራያ ህዝብ በአሁኑ ሰዓት ያልተነገረለት ካልሆነ በስተቀር ያልተፈጸመበት የግፍ አይነት የለም። ጦርነቱ በአጭር ጊዜ አሁንም መንግስት መበርታት አለበትም። የራያ ህዝብ፣ የቆቦ ህዝብ ከወረራ ነፃ መውጣት አለበትም። በሌላ በኩል ትላንት በመተማ በኩል ጦርነት የከፈተው የሳምሪ ቡድን ቀምሶ ወደ ኋላ ተመልሷል። የሳምሪው ቡድን ጥምር ጦሩን ክንድ አልቻለውም ተብሏል። አዲግራት ላይ በተጨማሪ የህወሓት ኃይሎችን ጭኖ ሲንቀሳቀስ የነበረ ተሳቢ በድሮን ወድሟል። አዲስ አበባ ደርሰናል፣ አዲስ አበባ ልንገባ ነው እያለ እንደሚያመጣቸው ምርኮኞች ተናግረዋል። በደደቢት ግንባር የተማረከ የህወሓት ተዋጊ አዲስ አበባ ልንገባ ነው ብለው ነው የወሰዱኝ ብለዋል። በተለያዩ ግንባሮች ያለውን የህወሓት ታጣቂ በድሮን ጥቃት የማዳከም ስራው አሁንም ተጠናክሮ እንደቀጠለ ነው። ከዚህ በተጨማሪ አየር ኃይል የአየር ክልላችንን የ24 ሰዓት ቁጥጥርና ክትትል በማድረግ ተልእኮውን በጀግንነት እየተወጣ ነው። ኤርትራ በህወሓት ላይ መጠነ ሰፊ ዘመቻ ልታደርግ እንደምትችል በርካታ ሀገራት እያስጠነቀቁ ነው። ብሪታንያና ካናዳ የኤርትራ መንግስት ጦር ሰራዊቱ ለዘመቻ እንዲንቀሳቀስ ጥሪ ያደረገው በሰሜን ኢትዮጵያ ድጋሚ ላገረሸው ጦርነት ምላሽ ነው ማለታቸውን የፈረንሳዩ ዜና ወኪል ዘግበዋል። የካናዳ መንግስት ባወጣው መግለጫ የኤርትራ መንግስት በአጭር ጊዜ ቅድመ ማስጠንቀቂያ ተጨማሪ የጸጥታ እርምጃዎችን ሊወስድ ይችላል ብለዋል። ሁለቱ ሀገራት የኤርትራን የሰራዊት ክተት ጥሪ ተከትሎ በኤርትራ የሚገኙ ዜጎቻቸው ከቦታ ቦታ ሲንቀሳቀሱ ጥንቃቄ እንዲያደርጉ አሳስበዋል። ኤርትራ ለጦሯ የክተት ጥሪ ማድረጓንና የኢትዮጵያ መንግስት ከህወሓት ጋር እያደረገ ላለው ጦርነት ለመርዳት ልታንቀሳቀስ ይመስላል ሲሉ መንግስታት በመግለጽ ላይ መሆናቸውን የኤኤፍፒ የዜና ወኪል ዘግበዋል። የሰሜን ኢትዮጵያውን ግጭት ተከትሎ በኤርትራ ያሉ የአካባቢው ባለስልጣናት ለአገሪቱ ጦር አባላት አጠቃላይ ጥሪ አድርጓል ሲል የካናዳ መንግስት አስታውቋል። በመላ አገሪቱ ተጨማሪ የደህንነት እገዳዎች ካለ ቅድመ ማስጠንቀቂያ ሊተገበሩ ይችላሉ ሲል የካናዳ መንግስት ጨምሮ አስታውቋል። የእንግሊዝ መንግስት የክተት ጥሪው ረቡዕ መደረጉን ገልጾ ዜጎች ተጨማሪ ጥንቃቄ እንዲያደርጉ መክሯል። ከውጊያ መረጃዎች ወጣ ስንል ከጎጃምና ከጎንደር ወደ አዲስ አበባ ክልከላ መጀመሩ ተነግሯል። ከወሎ ወደ አዲስ አበባ አትገቡም የሚል ክልከላ እንደነበር ይታወቃል። አሁን ደግሞ ከጎጃምና ከጎንደር ወደ አዲስ አበባ አትገቡም የሚሉ ክልከላዎች መጀመራቸው ተነግሯል። ከወሎ ወደ አዲስ አበባ ይደረግ የነበረው ጉዞ ሸኖ፣ አለልቱ፣ በኬና፣ ሰንዳፋ ክልከላ ሲጣልበት ዜጎች ሲንገላቱ ነበርም። አሁን ይህ የወሎ ክልከላ ቀርቷል። ከትናንት ጀምሮ ደግሞ ከጎጃም ወደ አዲስ አበባ በሚጓዙት ላይ ጫጮ በተባለ ቦታ ከ11 ሰዓት ጀምሮ እገዳ እንደጣለባቸው ተሰምቷል። በርከት ያሉ መኪናዎች ወደ ጎጃም እንደተመለሱ ተነግሯል። የአካሄድ አደገኛ እንደሆነና መንግስት በአፋጣኝ ይህን በሚያደርጉት ላይ እርምጃ እንዲወስድ እየተጠየቀ ነው። ቱርክ ከሰው አልባ ድሮን ወደ ሰው አልባ የጦር መርከብ መሸጋገሯ ዓለምን አስደንግጧል። ቱርክ ካለ ሰው በረው ካለ ሰው ተኩሰው ጠላትን የሚያፈራርሱ የድሮኖቿ የመጠቀ ቴክኖሎጂ በኋላ በልህቀት ላይ ልህቀትን እየደራረበች ከዓለም የቴክኖሎጂ ተከታይነት ተሻግራ ዛሬ በብዙ ዘርፎች ዓለምን የምትመራ ሀገር ሆናለችም። ምስጋና ለግዢ ስትጠይቃቸው ፊቷን ላዞሩባት አሜሪካና እስራኤል ይግባና ያ ከአሜሪካ በምን አንሳለው ከእስራኤልስ እንዴት አንሼ እርሷን ለማመጣሉ የሚለው ቁጭት ያሳድረው ተጽዕኖ ዛሬ ቱርክን ሀያላን ለግዢ በሯን የሚያንኳኩባት ኩሩ ሀገር አድርጓታል። ቱርክ አሁን ከአየር ላይ ልዕልና ወደ ባህር ላይ ሀያልነት ፊቷን ያዞረች ትመስላለችም። እነሆ የዚህ ትንግርት የሆነው ስኬቷ በዓለም ሲገለጥ እስከዛሬ ማንኛውም ሀገር ሰርቶት የማያውቀውን አሜሪካም ሩሲያም ቻይናም የሌላቸውን ሰው አልባ የጦር መርከብ ባለቤት ለመሆን ችላለችም። ይህም በዘርፉ ብቸኛዋ የዓለማችን ሀገር ያደርጋታል። አዲሱ የቱርክ ሰው አልባ የጦር መርከብ ማርሊን ሲዳ ይባላል። ይህ የጦር መርከብ electromagnetic warfare የተገጠመለት ሲሆን በአስደናቂ ፍጥነት ካለምንም የሰው እገዛ የተሰጠውን ተልዕኮ መፈጸም የሚችል ነው። ይህ ሰው አልባ የጦር መርከብ የመጀመሪያው ተልዕኮ ጠላትን ግዙፍ ጦር መርከቦች አፈራርሶ ማስጠም ነው። በዚህም በተገጠመለት የተራቀቀ ቴክኖሎጂ ጠላትን መርከቦች አነፍንፎ ከነርሱ በጣም በፈጠነ መልኩ ጥቃት ሰንዝሮ ያውድማቸዋል። ሲዳ የጦር መርከብ ከጠላት መረጃ አነፍንፎ መሳብና ማስተላለፍ ይችላል። በተገጠመለት መሳሪያም የኤሌክትሮማግኔቲክ ጦርነት ማካሄድ ይችላል። ከባህር ስርም ባህር ሰርጓጅውን ከላይ ያለን የትኛውንም አይነት የጠላት ጦር መሳሪያ ይቃኛል፣ ይለያል። መረጃ detect ካደረገ በኋላ ጥቃት ይሰነዝራል። ይህ በእውነቱ አስገራሚ የሆነ የጦር ቴክኖሎጂ እመርታ ነው። እናም ቱርክ በባይራክታር ድሮኖቿ ዓለምን እንዳስደነቀችው አሁን ደግሞ ልክ እንደ ሰማዩ ባህሩም የኔ ነው ብላ በባህር ላይ እየተራቀቀች ትገኛለችም። ቱርክ ግዙፍ የጦር መርከቦችን መግዛት ከሚችሉ ጥቂት ሀገራት አንዷ መሆኗን ልብ ይለዋል። አበቃን። መልካም ጊዜን ተመኘን።